ጽናት ድራማ ክፍል 15 እንግዲህ ተለቋል ማለት ነው። ማን ነው ደስ ያለው? ለቤቲ ተቀናቃኝ ሶሲ ስትመጣ ማለት ነው። እና እንግዲህ የሶሲ መምጣት ብዙዎችን አስደንግጧል። ጽናትም ማነሽ በማለት ኮስተር ብላ ብትጠይቀውም ጽናት እንግዲህ ኪሮቤል ይዣት ልምጣ በማለት ሊቀበላት ሄዷል። ሶሲ ማለት የኪሮቤል የቃቃ ሚስቱ ነች። እንግዲህ ጽናት ደግሞ በጣም ስለምትወደው ስለምታፈቅረው ማለት ነው እና ነገሮችን እያጣራች ትሄዳለች። በጣም በጣም የሚገርመው ሁኔታ የቤቲ መበሳጨትና ከቤቲ የበለጠች በቃ እንጣጥ እንጣጥ የምትል ሶሲ በመምጣቷ ለጽናት ምንድን ነው ትንሽ እረፍት የምትሰጣት ይመስለኛል ቤቲ ማለት ነው። ትናንት እንግዲህ ቪዲዮን አይታችሁታል ብዬ አስባለሁ። ሰላም ሰላም፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። በጽናት ድራማ ክፍል 15 ተለቋል እና በጣም የሚመቸኝና የምወደው ድራማ ቢኖር ሀረግና ጽናት ድራማ ነው። ሀረግ ትንሽ ውስብስብ ይላል አሁን ላይ፣ ጽናት ግን በስማም በጣም በጣም ደስ የሚል ነውና ኪሩቤልና ጽናት መቼም እንደሚያሸንፉ እርግጠኛ ነኝ። ምክንያቱም ፍቅር ያሸንፋልና የቤቲና የኪሮቤል ፍቅር ደግሞ በጭቅጭቅ የተሞላ ስለሆነ እዚህ ላይ አስተማሪነቱ ጭቅጭቅ ምን ያህል አሰልች እንደሆነና ፍቅር ከሁለቱም ጎን እውነተኛ ፍቅር ከሌለ ቤቲ ብቻ ናት የምታፈቅረው፣ ኪሮቤል ግን ለቤቲ ያለው ቦታ ያን ያክል ስለሆነ ስለዚህ አሸናፊዋና ልበ ሙሉዋ በመጨረሻም ጽናት እንደምትሆን አልጠራጠርም። አሁንም የመጣችው የቃቃ ፍቅረኛው ልበል የቃቃ ሚስቱ ሶሲ ናትና በስመ አብ እሷ ደግሞ በቃ ለቤቲ ዋና አቃጣይ ሆናለችና ቤቲ ደግሞ እንግዲህ አይታችኋላ ትናንትና ጽናትን በጥፊ ለሁለተኛ ጊዜ መታታለች። ኪሮቤልም ከዚህ በኋላ እጅሽን እንድታነሽባት አልፈልግም ብሎ አስጠንቅቋታል ማለት ነው። ትናንት ቤቲ በጣም ያዘነችበት ያለቀሰችበት አንዱን ስትወተው አንዱን እንዲሁም ጽናትን እባክሽን እኔ ብዙ መስዋዕትነት የከፈልኩበት ፍቅሬ ነውና ኪሮቤልን ለእኔ ተይልኝ የኔና የኔ ብቻ ነው ብላ ሁሌም ትለምናታለች። ነገር ግን ትናንት በጥሞና ስትለምናት ያየው ቤቲ ማለት ነው ጽናትን። ምክንያቱም ሶሲ ደግሞ ማለት ነው ከቤቲ የበለጠች በጣም አቃጣይ ነው የመጣችው እና እንግዲህ ቤቲ በጥፊ ስትመጣት ጽናትን ማለት ነው ያችኛዋ ሳትደግመኝ ቦታ ይለያዝ ስትል ነበረ። የጽናት ትዕግስት ግን በስማም በጣም ነው ደስ የሚለውና በጣም ነው የምታፈቅረው ኪሮቤልን አይደለ? በጣም ነው የምታፈቅረው፣ በጣም ነው የምትወደው። እንግዲህ ደግሞ ኪሮቤል ታዩታላችሁና እንደዚህ ከቃቃ ሚስቱ ወይም ከቤቲ ጋር ሲሆን በቃ ያለው respect ለጽናት ማለት ነው በጣም የወረደ ነው፣ በጣም ማለት ነው። እና በጣም በጣም የሚገርመው ነገር ማለት ነው አሁን ላይ አዲስ ወይም የቃቃ ሚስቱ ስትመጣ የቤቲ መበሳጨትና በቃ እሱ ለእኔ ክብር ከሌለው ማንም ሊያከብረኝ አይችልም ብላ ተበሳጭታ እያለቀሰች ጥላቸው ስትሄድና እንዲሁም ደግሞ እሱ ማለት ነው ነይ አረፍ እንበል ብሎ አልጋ ቤት ለመተኛት ማለት ነው ነይ አረፍ በይ ብሎ የቃቃ ሚስቱን ይዞ ሲሄድ ቤቲ ምንድን ነው ያደረገችው? ቀድማ አልጋቸው ተኝታ አልቆየችም። አይ ቤቲ ቤቲ በእንደዚህ አይነት እኮ ፍቅሩን መቋቋም አትችይም። እና ምን ያህል ፍቅሯ ግን ሰባራ እንደሆነና ከኪሮቤል ያለው ፍቅር እሷ ብታፈቅረውም እሱ ግን ለእሷ ያለው ቦታ በጣም በጣም እኔ እንጃ የወረደ ስለሆነ ምንም ልትቋቋመው አልቻለችም። እና ጽናትም ሁሌ የምትላት ሙሉ ያልሆኑና በሁለት እግሩ ያልቆመው ፍቅርሽን ሰባራው ፍቅርሽን መቋቋም ሲያቅትሽ እኔን ምክንያት አታደርግኝ እያለች ነበር ስትላት የነበርና ሶሲ የምትባለዋን እንግዲህ ለማምጣት ኪሮቤል ሲሄድ እንዲሁም ጽናትም ደውላም ለአባቷም ስታወራ ነበርና እያለቀሰች ማለት ነው፣ ብሶት ተሰምቷት ማለት ነው። ብቻ ግን ጽናት ማለት ነው ኪሮቤልን ማጣት አትፈልግም።
በደረጃ ላይ እንኳን እየሮጠች ስትሄድ ቀስ ብለሽ ሂጂ እንደባለፈው ለመሰበር ነው ወይ ሲላት፣ እግሬስ ቢሰበር በሰው ይታሻል፣ በሰው የማይታሸው የተሰበረውን ማን ይጠግነዋል ብላ መልሳለታለች። እና ወይኔ ጽናት ግን ስወዳት የእውነት በጣም ነው የምወዳት። ንግግሯ፣ ሁሉ ነገሯ ጥንቅቅ ያለችና በጣም አስተማሪ ነገር እና የትዕግስትን ጥግ ነው የምታስተምር። ቤቲ ደግሞ በቃ ማለት እሷ እያፈቀረችው እሱ ግን ምንም ወላዋይ እንዴት ነው ባጣ ቆየኝ እንደሆነች ነው እሷ ላይ የምተውነው የምታስተላልፈው ማለት ነው። እና እንግዲህ ደግሞ አንዳንዴ የቃቃ ሚስቶች ወይም የቃቃ የልጅነት ፍቅረኛሞች ፍቅራቸው ሲቀሰቀስባቸው እንደ አዲስ ይጀምራሉ። ብቻ ግን የትናንትናው በጣም አጓጊ ነበር። እኔ በጣም ነው የምከታተለው ጽናት ድራማን ማለት ነው። እና በጣም ነው የምወደው ሀረግንም እንዲሁ ማለት ነው። ስለዚህ ሶሲን ላመጣት ነው ብሎ ከ kitchen ሄዶ ሲነግራት ለጽናት፣ ጽናት እንዴት እንደከፋት ደግሞ ሶሲ ማናት ብላ እንግዲህ እሷም ኮስተር ብላ ጠይቀው ነበረ። ቤቲ ደግሞ በፍጹም በፍጹም ስንት መከራ አይቼ የከፈልኩበትን ፍቅሬንማ አሁን ለመጣችው አልፈቅድም እያለች የመጨረሻ ነው የተናደደችው፣ የተጣላችው፣ የተበሳጨችው። ለሁለተኛ ጊዜም ጽናትን በጥፊ መታታለች። ኪሮቤል ግን አስጠንቅቋታል። ከዚህ በኋላ ማንም እጁን እንዲያነሳባት አልፈልግም ብሏል ማለት ነው። እንግዲህ በቀደምም በተለቀቀው በክፍል 14 አይታችኋል እና ጽናትና ኪሩቤል አልጋ ቤት ቁጭ ብለው ሲያወሩ ቤት ይደርሳባቸው ምን ሲያወሩ እንደነበር ጽናትን በትክክል ነግረዋለች። አንተ ለእኔ ያለ አስተሳሰብ የወረደ ምንም አታስብልኝም። ናሆም እኮ በጣም ነው የሚያስብልኝ፣ ሲቸግረኝ ከጎኔ ነው። አንተ ግን በቃ ምንም ለእኔ አታስብልኝም፣ በቃ አስተሳሰብህ የወረደ ነው ለእኔ ብላ ብዙ ነገር ስትነግረው እንግዲህ ቤቲ መታ በጥፊ ማታታለች ማለት ነው። ትናንትም ለሁለተኛ ጊዜ ስትመታት ነው። እንግዲህ አሁን የመጣችው አዲሷ ሳትደግመኝ ቦታ ይለያዝ እያለች ነበርና ጽናት ማለት ነው። ብቻ ግን አዲስ የመጣችው ማለት ነው። አዲስ የመጣችው በጣም ነው የምታስደንቅ ማለት ቤቴን በቃ ለቤቴ የእሳት ጋር የእሳት እግር ነው የሆነችባት ማለት ነው። እና አይጥ እያለች ነበር ስትሰድባት የነበር ማለት ነው ቤቴን። ቤቲ ደግሞ የመጨረሻ ተቃጥላለች። ቀጠል ነው ያለችው። እንግዲህ መቼም ቢሆን መጨረሻቸው የሚያምር ወይም አንድ የሚሆኑት ኪሮቤልና ጽናት ይሆናሉ ብዬ አስባለሁ። በጣም ያሳቀችኝ ነገር ቢኖር ግን ጽናት እንኳን ፍቅሯን ለማግኘት እንኳን ምን አይነት መፍትሄ መውሰድ እንዳለባት ያላት አስተሳሰብ በጣም የሚገርም ነው። የቤቲ አስተሳሰብ ግን በቃ አላደል በግድ የሚሆን ነገር አለ ብላ እንግዲህ ፍቅሯን ለማግኘት ወይም ኪሮቤልን የራሷ ለማድረግ ብትጥርም ግን እንዳልተሳካላት ነው የሚያሳየው ማለት ነው። ምክንያቱም የምታደርጋቸው ነገሮች ሁሉ በብስጭትና በነገር የተሞላ ስለሆነ እንግዲህ ፍቅረኛሞች ደግሞ ነገር ሲበዛና እኝኝ ሲሉ ሴቶች ማለት ነው እና ጭራሽ ከነቤቱ ማምጣት ነው የሚጥሉት። ስለዚህ ይሄን ነው የምታስተላልፈው ማለት ነው። የጽናት ትዕግስት ግን በቃ wow ብያለሁ እውነት ለመናገር። እና አዲሷ የመጣችው ሶሲ ደግሞ በስመአብ እንዴት ነው የምታናግራት ቤቲም ማለት ነው። በቃ ሌላ ሌላ የበለጠች ናት። እና እንግዲህ መጨረሻው ደግሞ ክፍል 17ን በጉጉት እንጠብቃለን ማለት ነው። ክፍል I mean ክፍል 16ን ክፍል 15 ነው የተለቀቀው። እንግዲህ ናሆምም ደግሞ ዳር ዳር እያለ ነው ማለት ነው። ናፈቅሽ ምናምን እያለ ነው ጓደኛውንና ማለት ነው እንግዲህ።